ይባረክ። አሜን አሜን፣ ሃሌሉያ። ባለፈው 2 ሳምንት የዛሬ 15 ቀን ስለ መንግሥተ ሰማይ ነበር ያካፈልኳችሁ። እዛ መግባት ያልቻለ ሰው የከሰረ ሰው ነው። በተለይ ክርስትናን ጀምሮ መደምደም ያቃተው፣ መንገድ ላይ ያቋረጠ መንግሥተ ሰማይ ካልገባ ትልቅ ኪሳራ ነው። እኔም ብሆን ማለት ነው። ስለ ስኬት ነው እያስተማርኩ የነበረው። ዛሬ እንደውም 11ኛውን ነው የማካፍላችሁ። ሮብም የማስተምረውን ያው አይቀረጽም እንጂ በጣም ቆንጆ ትምህርት ነው ጌታ እያስተማረን ያለው። ባለፈው ሮብ እንደውም የተማርነው እና ስለ ስኬት ቆንጆ ትምህርት ተምረናል። እግዚአብሔር ይመስገን። ወደዛ ሄጄ ለማካፈል ጊዜ የለኝም፣ ሰዓቱ በጣም ሄዷል። ግን ስለ ስኬት ሳካፍል ሳስተምር የአማኝ ባህሪ ምን መምሰል አለበት እንዲሳካለት ወይም ከተሳካለት በኋላ ባህሪው ምን ይመስላል፣ ያንን በማስመልከት ነው ያካፈልኩት። ቶሎ ብዬ ወደ መልእክቴ እገባለሁ። ዮሐንስ ራእይ ምዕራፍ 1 ቁጥር 7ና 8 ይህን የከበረ ቃል ቆመን እናነባዋለን። እግዚአብሔር ይመስገን። መንግሥተ ሰማይ ተዘጋጅቶልናል። ጌታ ተናግሯል። መንገዱን ደግሞ እኛ ስለማናቅ ጌታ ኢየሱስ ይመጣል መንገዱን ሊያሳየን። አሜን አትሉም እንዴ? እንዴት እናውቃለን? ህዋው እኮ የማይዘለቅ ነው፣ እንደው ሊደረስበት የማይችል ነው። ስለዚህ ጌታ ኢየሱስ ይመጣና ይዞን ይሄዳል። ክብር ለእግዚአብሔር ይሁን። ራእይ ምዕራፍ 1 ቁጥር 7ና 8 እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ሃሌሉያ። ክብርና ምስጋና ዘላለማዊነትና ገናንነት ሁሉ ለአንተ ይሁን ጌታ ሆይ። እናመሰግናለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። ሃሌሉያ። አቤቱ እግዚአብሔር አምላክ ሆይ ያስተምራቸው ዘንድ መልካሙን መንፈስን ሰጠሃቸው፣ መናንም ካፋቸው አልከለከልህም ተብሎ እንደ ተጻፈ ያስተምረን ዘንድ ቅዱስ መንፈስ በመካከላችን በሙላት እንዲመላለስ እንለምናለን። ጌታ እግዚአብሔር አምላክ ሆይ አቤቱ ለሕዝብ ያዘጋጀኸውን የላከውን መልእክት በትክክል እንዳስተላልፍ ለእኔ መንፈሳዊ ጉልበቴን እግዚአብሔር አምላክ ሆይ የመረዳት ኃይሌን እንድትጨምር ከዝግጅቴ ውጪ እግዚአብሔር አምላክ ሆይ ልታስተላልፍ የምትፈልገውን እንድታስተላልፍ ጊዜውን ላንተ አሳልፌ ያስረክባለሁ። ሰሚዎችንም እግዚአብሔር አምላክ ሆይ ሰምተው እንዲኖሩበት እንዲነቁ ጌታ ሆይ እንደ ቃልህ እንዲመላለሱ እንድትረዳቸው እለምናለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ጌታ ኢየሱስ ይባርካችሁ፣ ይባርካችኋል። በዛሬው ስኬት ትምህርቴ ውስጥ ጌታ ኢየሱስ ይመጣል ነው። ጌታ ኢየሱስ ይመጣል። ጌታ ኢየሱስ ይመጣል። እንግዲህ ጌታ በደመና ሲመጣ እዚህ ላይ እንደሚናገረው ሃሌሉያ፣ እነሆ ከደመና ጋር ይመጣል። ከደመና ጋር ይመጣል። ዓይንም ሁሉ የወጉትም የዛለት በርባንን ፍታው፣ ይህን ኢየሱስን ግን ስቀለው እያሉ የጮኹ ብስማር በእጆቹና በእግሮቹ ላይ የቸነከሩ ጀርባውን 39 ጅራፍ የገረፈው እንደገናም ደግሞ ጎኑን በጦር የወጋው ቁጭ ብሎ የፈረደበት ጲላጦስ ዓይን ሁሉ ጌታ ኢየሱስ ክርስቶስን የወጉት ያዩታል። አሜን እንላለን ወይ? ሃሌሉያ! ዓይንም ሁሉ የወጉትም ያዩታል። የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። የቤተ ክርስቲያን ክቡር ተስፋ የጌታችን የኢየሱስ ክርስቶስ ተመልሶ መምጣት ነው። ብዙ ተስፋዎች አሉ በመጽሐፍ ቅዱስ ውስጥ፣ እስከ 7000 የሚደርሱ ተስፋዎች አሉ። ትልቁ እና የመጨረሻው ተስፋ የጌታችን የኢየሱስ ክርስቶስ ተመልሶ መምጣት ነው። እንደዚህ የጌታ ምጽአት የሚያጓጓኝ ነገር የለም። የሚያጓጓኝ በትዕቢት አይደለም ወገኖቼ፣ በጸጋው ይነጥቀኛል፣ ይወስደኛል ብዬ ስለማምን ነው። ክብር ለእግዚአብሔር ይሁን። የንጥቀት ጊዜ ይመጣል። እግዚአብሔር ይመስገን። ጌታችን ኢየሱስ ክርስቶስ ከትንሣኤ በኋላ ለደቀ መዛሙርቱ 40 ቀን ነበር የታያቸው። በምድር ላይ የቆየው 40 ቀን ብቻ ነው። ከትንሣኤ በኋላ ብዙ ሰዓት ከእነርሱ ጋር ያሳለፈው 153 ዓሦች እንዲይዙ ጥብርያዶስ ባህር ድረስ ሄዶ ልጆቼ ሆይ የሚበላ አንዳች አላችሁ ያለለት ነው። ብዙ ጊዜ ነው ያሳለፈው። ምክንያቱም ቆሞ እዛ ቆሞ ባህር ዳር ይመለከታቸው ነበር። በቃ የትንሣኤው ነገር አንዳንድ ጊዜ ብቅ ብሎ እየተገለጠላቸው ሰላም ለእናንተ ይሁን እያላቸው የሚለውን ብሎ ይሰወርባቸዋል። ቤት ዝግ ነው፣ መስኮት ዝግ ነው። እርሱን ግን የሚያግደው የሚከለክለው ነገር የለም። በመካከላችን ከተፍ ሊል ይችላል። ክብር ለእግዚአብሔር ይሁን። ደቀ መዛሙርቱም እንደዚህ ነው ያደረጋቸው። እየመጣ ሰላም ለእናንተ ይሁን ይላቸዋል። ነግሯቸው እንደገና ይሰወርባቸዋል። በኤማሁስ ጎዳና ላይ እየጠወለጉ የሚጓዙ ሁለት ደቀ መዛሙርት ብዙ ካነጋገራቸውና የሚነግራቸውን ነገር ዓይኖቻቸውን ከፍቶላቸው ይሄ ኢየሱስ ነው ብለው ካወቁ በኋላ እንጀራ ቆርሶ ጸልዮ ሲሰጣቸው ነው ካጠገባቸው አጡት። ይሄ ለካ ጌታ ኢየሱስ ክርስቶስ ነው ብለው እየተነጋገሩ በድንጋጤ ተነስተው ወደ ወንድሞቻቸው ሄዱ። አጫጭር መገለጦች ነበሩ። ግን እንዳልኳችሁ 153 ዓሣ እንዲያጠምዱ ባደረጋቸው ቀን hot dish የተጠበሰ ዓሣና እንጀራ ብርድ በርዷቸው ነበር። ደግሞ እሳት እዛው አንድዶላቸው በተአምር ነው ያደረገው። ያንን በልተው ጠግበው ከዛ በኋላ ወደ ኢየሩሳሌም ተመለሱ። እግዚአብሔር ይመስገን። መገለጡን ቀስ በቀስ ነበር ያለማመዳቸው ትንሣኤውን። አንድ ቀን ግን ወደ ኢየሩሳሌም ተራራ፣ ወደ ደብረ ዘይት ተራራ ይዟቸው ወጣና ታላቁን ተልእኮ ሰጣቸው። ከዚያም እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሎ ብድግ አለ። ሃሌሉያ! ክብር ለእግዚአብሔር ይሁን። በሄሊኮፕተር አይደለም የሄደው ወገኖቼ፣ በመንኮራኩር አይደለም የሄደው። ጌታ ነውና ፈጣሪ ነውና የዓለም መድኃኒት የተፈጥሮን ሕጎች ሁሉ የሚቆጣጠር ብድግ አለና እየተንሳፈፈ ወደ ላይ ወጣ። ሰዎችም ወደ ላይ እነዛ ደቀ መዛሙርት ወደ ላይ ትኩር ብለው ይመለከቱት ነበር። ያያሉ፣ ምንድን ነው የዛሬው መገለጥ ደግሞ ብለው። ነገር ግን ግራ እንዳይጋቡ ሁለት ነጫጭ ልብስ የለበሱ መላእክት በመካከላቸው ቆሙና እናንተ የገሊላ ሰዎች ሆይ ስለምን ትኩር ብላችሁ ወደ ላይ ትመለከታላችሁ? እንደዚህ የሄደው ጌታ በሄደበት ሁኔታ ተመልሶ ይመጣል። ሃሌሉያ ብለው አዋጅ አወጁላቸው። ወገኖቼ ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ይመጣል። ጦርነት ስላለ አይደለም ይሄን የምሰብክላችሁ። ሁልጊዜ ስለ ጌታ ምጽአት እሰብካለሁ። ነገር ግን አሁን ያለውን የዓለም ሁኔታ ስትመለከቱ ታላላቅ መንግስታት ገምግመው እንዲህ ነው ሊሉ አይችሉም፣ አልቻሉም። በማንኛውም ሰዓት ሦስተኛው ዓለም ጦርነት ይነሳል ነው የሚሉት። ምድርን ከ30 ጊዜ በላይ ሊያጠፋት የሚችል hydrogen bomb፣ atomic bomb ቁጭ ብሎ እያለ አሁን ግን ስንት ተጨማሪ እንዳለ እንኳን አይታወቅም። እንደውም አለ ብለው የሚናገሩት ከ atomic bomb የበለጠ በጣም የረቀቀ በድብቅ የተሰራ መሳሪያ ነው አለ ብለው የሚሉት። እነዚህም biological warfare፣ mechanical warfare የሚባሉ መሳሪያዎች ናቸው። ማንም ተነስቶ ይተኩሳል። ዛሬ ባህር ውስጥ ነው test የሚያደርጉት። ትልቅ ውቅያኖስ ውስጥ መሬት የሚያንቀጠቅጥ፣ ምድር ላይ ቢያርፍ ከተማን በአንድ ጊዜ ውድም የሚያደርግ የሚያስፈራ፣ በጣም የሚያስፈራ ሰዓት ላይ ነው ያለነው። ይሄ ለእኛ የሚያመለክተው ወገኖች ሆይ የጌታችን የኢየሱስ ክርስቶስ ተመልሶ መምጣት ምልክት መሆኑን ነው። አሜን እንላለን ወይ? ምን እንደሚሆን ጨርሶ አይታወቅም። በማቴዎስ ወንጌል ምዕራፍ 24 ቁጥር 42 ላይ ጌታ ኢየሱስ ክርስቶስ ስለ መምጣቱ ተናገረ። ደቀ መዛሙርት ናቸው የጠየቁት። ይህ መቼ ይሆናል? የመምጣትስ ምልክቱ ምንድን ነው ብለው ነው የጠየቁት። ጌታ ብዙ ነው የተናገረው ስለ መምጣቱ። ከማንም ይልቅ ጌታን እናምነዋለን። እንደገናም ደግሞ ቅዱሳን ተናግረዋል፣ መላእክትም ተናግረዋል። ሃሌሉያ! እስቲ ጌታ በአንደበቱ የተናገረውን ማቴዎስ 24 ቁጥር 42 ላይ ተመልከቱ። ሰዓቱን አታውቁምና ንቁ። አሜን አሜን። ሰዓቱን አታውቁምና ንቁ። የሚያነቃቃ መልእክት ነው። በመሰረቱ ወገኖች ሆይ ትልቁ revival በአሜሪካና በአውሮፓ በተነሳ ጊዜ የ revival ኣቸው ስብከት ኢየሱስ ክርስቶስ ሞተ፣ ኢየሱስ ክርስቶስ ተነሳ፣ ኢየሱስ ክርስቶስ ተመልሶ ይመጣል ነው። የመጽሐፍ ቅዱስ ማዕከላዊ መልእክት እነዚህ ሦስቱ መልእክቶች ናቸው። ስለ ኢየሱስ ደም ይሰበካል። ትልቅ revival ይነሳል። አጋንንት እየለፈለፈ ይወጣል። በሽተኞች ይፈወሳል። ታላላቅ ተአምራቶች ይከሰታሉ። ኢየሱስ ተመልሶ ይመጣል ተብሎ ይሰበካል። ወገኖቼ ታላላቅ revival ኦች ይካሄዳሉ። ስለዚህ ይሄ የ revival መልእክት ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ሰዓቱን አታውቁምና እንግዲህ ንቁ። መንቃት ነው ያለብን። ምንድን ነው እየተካሄደ ያለው? ጠዋት አንድ ነገር ትሰማላችሁ፣ ከሰዓት በኋላ ተጨምሮ ነው የምትሰሙት። ትልቅ የሕዝብ ፍልሰት አለ። ይሄን መቼም ለእኛ እንግዳ ነገር አይደለም። በሀገራችን ትልቅ ፍልሰት አለ። ሰው ከአንድ ቦታ ወደ ሌላ ቦታ በጦርነት ምክንያት ተሰዶ ይሄዳል። በጠቅላላው አፍሪካ አንድ በጣም ትልቅ ሰው፣ ስም መጥቀስ አልፈልግም፣ የተከበረ ሰው፣ ይሄ ለአውሮፓ ይሄ ጦርነት alien ነው አለ። አዲስ ነገር ነው። ይህን የምንሰማ አፍሪካ ነበር እንጂ። አዎ ምን ይደረግ፣ ጦርነቱን እዛ ወስደውልናል። እዚህ አይዋጉትም። ስለዚህ እዛው ነው እየወሰዱ የሚያዋጉት። ሰዓቱን አታውቁምና ንቁ። አሜን አሜን። እንደገና በሉቃስ ወንጌል ምዕራፍ 12 ላይ ቁጥር 39ና 40ን ብትመለከቱ ጌታ ኢየሱስ ክርስቶስ ስለ መምጣቱ ቁልጭ ያለ መልእክት ሰጥቷል። እግዚአብሔር ይመስገን። ያለ ቃል አይደለንም። ይኸው አሮጌው መጽሐፍ ነው። እዚህ ውስጥ የተጻፈው ነው እየተፈጸመ ያለው። ሉቃስ 12 ቁጥር 39 እና 40 እንደዚህ ይላል። ሃሌሉያ። እነዚያ ባሪያዎች ብፁዓን ናቸው ይልና ይህን ግን እወቁ፣ ባለቤት በምን ሰዓት ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም እንዲቆፈር ባልፈቀደም ነበር። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። የሰው ልጅ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ነው። ራሱን የሰው ልጅ ብሎ የሚጠራው በማታውቁት ሰዓት፣ ሌባ በምን ሰዓት እንደሚመጣ አይታወቅም። የዚያን ጊዜ ሌባ ነው ቆፍሮ የሚገባ። የዛሬውማ በቃ ኪስ ውስጥ ይገባል፣ ቦርሳ ነጥቆ ይሄዳል። ምን ችግር አለው? እና በምን ሰዓት እንደሚመጣ አታውቁምና ንቁ። ክብር ለእግዚአብሔር ይሁን። ይሄ ብቻ አይደለም። የዛሬው ሌባ አካውንታችሁን ባዶ ሊያደርገው ይችላል። Information ኑ ካለው ማለት ነው። መቆፈር አያስፈልገውም። በቃ በዚህ በ cyber attack እነርሱ ያውቁበታል። አካውንታችሁን በአንድ ጊዜ ባዶ ሊያደርጉ ይችላል። እንደዚህ አይነት ነገር ብዙ ተሞክሮብኛል። እግዚአብሔር ጠበቀኝ እንጂ ጌታ ይመስገን። ጌታ ኢየሱስ ክርስቶስ እንደገና በራእይ ምዕራፍ 3፣ ሃሌሉያ፣ ዮሐንስ ራእይ ምዕራፍ 3 ቁጥር 3 ላይ እንደዚህ አለ። እነሆ፣ ይቅርታ፣ 3:3፣ እንግዲህ እንዴት እንደ ተቀበልህና እንደ ሰማህ አስብ፣ ጠብቀውም፣ ንስሐም ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም ይላል። ፈጽሞ አይታወቅም። የሚቀጥለውን ምግባችንን ከመብላታችን በፊት ጌታ ኢየሱስ ክርስቶስ ተመልሶ ሊመጣ ይችላል። የሚቀጥለውን መኝታ ለመተኛት ወደ አልጋችን ከመሄዳችን በፊት ጌታ ኢየሱስ ክርስቶስ ሊመጣ ይችላል። ስለዚህ ሁልጊዜ ተዘጋጅቶ መጠበቅ ነው። Routine life ኣችን ይዞን ወገኖች፣ ሕይወት ይሄ ብቻ ይመስለናል። ክርስትናን በትርፍ ጊዜያችን ብቻ የምናስተናግደው ከሆነ ተሳስተናል። ትልቁ ጌታ ኢየሱስ ክርስቶስ የሰጠው ተስፋ ልጆቹን ለመውሰድ ተመልሶ ይመጣል። ጓጉ ወገኖቼ፣ ናፍቁ። ሐዘን አይደለም፣ ይሄ ደስታ ነው። በዚህ ዓለም ከምናውቀው ክብር እንደው የከበረ ነገር ነው ከምንለው ያለፈ በእጅ ያልተሠራ ቤት ነው በላይ በሰማይ እየተዘጋጀልን። ዓይን ያላየው ጆሮም ያልሰማው በሰው ልብም ደግሞ ሊታሰብ የማይችል ስፍራ ጌታ ኢየሱስ ክርስቶስ አዘጋጅቶልናል። አሜን እንላለን ወይ? ሃሌሉያ። እንግዲያስ ባትነቃ እንደ ሌባ ሁኜ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም፣ አታውቅም። ስለዚህ ንቃ። አሜን አሜን። ዮሐንስ ራእይ 16 ላይ ጌታ ኢየሱስ ክርስቶስ ራሱ የተናገረውን ነው እያነበብኩላችሁ ያለሁት። ስለ መምጣቱ ደጋግሞ ተናግሯል። ምዕራፍ 16 ቁጥር 15 ላይ እነሆ እንደ ሌባ ሁኜ እመጣለሁ፣ ራቁቱን እንዳይሄድ እፍረቱንም እንዳያይ ነቅቶ ልብሱን የሚጠብቅ ብፁዕ ነው። ሃሌሉያ! ነቅቶ ልብሱን የሚጠብቅ፣ ኢየሱስ የተባለው ልብሳችንን፣ አሜን አሜን፣ ኢየሱስን እንደ ልብስ ልበሱት ይላል አይደል የእግዚአብሔር ቃል? ልብሱን ያልጠበቀ ሰው ወዮለት ነው የሚለው። ወገኖቼ፣ ከእናንተ ጋር እኔም ራሴን እየመረመርኩ ነው ያለሁት። ኢየሱስ ክርስቶስ በማንኛውም ሰዓት ተመልሶ ይመጣል። ስለዚህ የሚሄዱ አሉ፣ የሚነጠቁ። የእግዚአብሔር ቃል እንደሚናገር ስለ ንጥቀት በሌላ ጊዜ አስተምራለሁ። ሁለት ሴቶች በወፍጮ ላይ ቁጭ ብለው አንዷ ትነጠቃለች፣ አንዲቱ ትቀራለች። ሁለት ሰዎች በእርሻ ላይ እያረሱ አንዱ ይነጠቃል፣ አንዱ ይቀራል። ሁለት ሰዎች በመኪና ውስጥ ሆነው አንዱ ይነጠቃል፣ አንዱ ይቀራል። ስንት መኪና ይጋጭ ይሆን የዛለት? ብዙ አደጋ ነው የሚሆነው። አንድ sticker ነበረኝ ድሮ፣ "In case of rapture, this car will be unattended" የሚል፣ ሾፌር የለም፣ ሾፌር የለም ነው የሚለው። ያስጠነቅቀዋል። አንዳንዱ ይሰድበኛል፣ አንዳንዱ ደግሞ እያለኝ ያልፋል። አንዳንዱም እንዲህ ይለኛል። እግዚአብሔር ይመስገን። ልብስህን ጠብቅ ነው የሚለን። አሜን አሜን። ልብስህን ጠብቅ። ስለ መጨረሻው የመጨረሻ መልእክቶቹ ስለ መምጣቱ ጌታ ዮሐንስ ራእይ ምዕራፍ 22 ላይ ይናገራል። ቁጥር 7፣ እነሆ በቶሎ እመጣለሁ፣ የዚህን መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው። ሃሌሉያ! ምንን የሚጠብቅ? የዚህን መጽሐፍ ትንቢት ስለ መምጣቱ የተነገረውን የሚጠብቅ ሰው ብፁዕ ነው፣ የተባረከ ነው። ሽልማቱን ይቀበላል። ተሳካለት ማለት ነው። መንግሥተ ሰማይ ውስጥ ማንም ሳይከለክለው ሰተት ብሎ ገባ ማለት ነው። አሜን እንላለን ወይ? ክብር ለእግዚአብሔር ይሁን። ኢየሱስ ነው መንገዱ። ኢየሱስ ክርስቶስ ነው እውነቱ። ኢየሱስ ክርስቶስ ነው ሕይወት ሰጪው። አሜን እንላለን ወይ? እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። የሚሰማ ይስማ። ሚካኤል አያስገባንም፣ ገብርኤል አያስገባንም፣ የጌታ እናት ማርያም አታስገባንም። ጥሯቸው እንግዲህ እነዚህ አምላክ ናቸው እንደው ይረዳሉ ያስገባሉ የሚባሉትን ማንም አያስገባንም። መንገዱ እኔ ነኝ እያለ መንገድ ስቶ የሄደው እዛ አይደርስም። እውነቱ ይሄ ነው እየተባለ ሌላ ፍልስፍና አምጥቶ በሌላ ፍልስፍና የሚሄድ አይገባም። ወገኖቼ፣ ይህም በእንባ ነግራችኋለሁ። ሕይወት ሰጪ ጌታ ኢየሱስ ክርስቶስ ቅዱስ ደሙን ያፈሰሰ፣ በቀራንዮ መስቀል ላይ የተሰቀለ፣ ሕይወቱን አሳልፎ ተፈጸመ ብሎ የሰጠ እርሱ እያለ ሌሎችን የምናመልክ ከሆነ ያ አያስገባንም። ኢየሱስ ክርስቶስ ነው የሚያስገባው። ሃሌሉያ! በፍጹም ፍቅር ነው ይህን የምናገር። አሜን አሜን። ምን አለ ጌታ? እነሆም በቶሎ እመጣለሁ፣ የዚህን መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው አለኝ። ቁጥር 12ን ተመልከቱ እዛው ላይ። ሃሌሉያ። 22:12፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። ስለዚህ እንጠንቀቅ ወገኖቼ፣ ትክክለኛው ቦታ ላይ ቆመን ጌታ ኢየሱስ ክርስቶስን እንጠብቀው። እዚሁ 22 ቁጥር 10 ላይ ለእኔም ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማኅተም አትዝጋው። ምን ብሏል? ዘመኑ ቀርቧል። ሃሌሉያ። የመጨረሻ ጌታ ኢየሱስ ክርስቶስ የተናገረው ስለ መምጣቱ እዚሁ 22 ቁጥር 20 ላይ ታገኙታላችሁ።
ይህን የሚመሰክር አዎን በቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ና። እስቲ በሉ አሜን። ጌታ ኢየሱስ ሆይ ና። አሜን። ጌታ ኢየሱስ ሆይ ና። አሜን። ጌታ ኢየሱስ ሆይ ና። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ይመጣል ጌታ ኢየሱስ ክርስቶስ። ሐዋርያትም ይህንኑ አብስረዋል። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 2 ላይ ሐዋርያው ጳውሎስ የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይሆናል። ሐዋርያው ጴጥሮስም እንዲሁ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ የጌታ ቀን እንደ ሌባ ሆኖ ይመጣል። ያን ዘመን ሌባ በጣም አስቸግሯል። ቤት እየቆፈረ ነው የሚገባው። እንዲህ ያለ ሁኔታ አንድ ጊዜ ገጥሞኛል። አዲስ አበባ ስኖር ማለት ነው። እና በበሩ በኩል ቆፍረው ለመግባት ትንሽ ነው የቀራቸው። ከዛ በኋላ ሰራተኛ መጣችና በር አንኳኳች። ሌባ ቤቱን እየቆፈረ ነው ጋሼ ያለች። ከዛ በኋላ መስኮት ከፈትኩና ተበላሸ ተበላሸ አልኩና እንዴ ምንም የለኝም ሲፎክርበት ሁለት ናቸው ሲሮጡ አየኋቸው። ጠዋት ለአከራዩ ነግሬ መጥቶ ቤቱን ሰራው። ሌባ አስቸጋሪ ነው በጣም። ዝም ብሎ መተኛት። ያቺ ሰራተኛዋ ባትቀሰቅሰኝ ኖሮ ገብቶ በቃ። አንዳንዶች ይቀልዳሉ እኮ። ሌባ መጥቶ አንዱ ጩቤ ይይዛል፣ ሌላው ዕቃ ያግዛል። ሶስት ከሆኑ ደግሞ ቶሎ ቶሎ ያግዛል። እንዲህ ያለ ነገር ሰምቻለሁ። እና ከእንቅልፉ ባኖ ሲመለከት ትልቅ ጩቤ ይዞ በላዩ ላይ ቆሟል። ወይ ቅዱስ ገብርኤል አንተ ነህ እንዴ ብሎ ተመልሶ ተኛ። ዝም ብሎ ልብ ወለድ ነገር ነው። እርግጥ የእግዚአብሔር መላእክት በሚፈሩት ዙሪያ ናቸው ይላል። ዝም ብሎ ማንም ጋር አይደለም የሚቆሙ መላእክት በሚፈሩት ዙሪያ። ሃሌሉያ! እንዲህ ያለም ነገር አለ። እንግዲህ ሐዋርያው ጳውሎስም እንደ ሌባ ነው ያለው። ሐዋርያው ጴጥሮስም እንደ ሌባ ነው ያለው። ስለ መምጣቱ ምልክቶች ከዚህ ቀደም ብዙ ተምረናል። የመምጣቱ ምልክቶች ሐሰተኛ ክርስቶሶች ይነሳሉ። ታውቃላችሁ፣ በአሁኑ ጊዜ ከ200 እኔ ክርስቶስ ነኝ የሚሉ በላይ በዓለማችን ውስጥ አሉ። ክርስቶስ ነኝ የሚሉ አንዱ በጣም ኃያል የሆነ ፍሎሪዳ ውስጥ ነው ያለው። ስታር የሚባሉት የእሱ ተከታዮች ናቸው። በቃ እሱን ነው የሚያመልኩት። ሚሊዮነር፣ ባለቤቱ ስንት ሚሊዮን መሰላችሁ ደሞዟ? በጣም ያስደንቃል። Anyway በዚህ ጊዜ መውሰድ አልፈልግም። ሐሰተኛ ክርስቶሶች ዛሬም አሉ። የወረርሽኝ በሽታ አለፍንበት አንዱን የወረርሽኝ በሽታን አልፈንበታል። የኒውክሌር ጦርነት ወሬ አሁን ሰሞኑን ያለው ወሬ ይሄ ነው። የትኛውን button ይነኩ ይሆን እነዚህ ኃያላን መንግስታት? የምስራቅና የምዕራቡ ተከፋፍለው ጎራ ለይተው አፍሪካውያን ከእኛ ጋር ሁኑ እየተባሉ፣ ወታደር ላኩ እየተባሉ እየተጠየቁ ነው ያሉት። የመካከለኛው ምስራቅ ሕዝብ አሁን በደንብ አድርጎ ጎራ ለይተው በሁለት ቦታ ተከፍለዋል። ስለ መሳሪያው ያነሳን እንደሆን አንድ አገር ራሽያን ጨፍልቆ ለመያዝ ያልቻሉበት ምክንያት ራሽያ ስትዘጋጅ ነበር ለረጅም ጊዜ። ምናልባትም ምዕራባውያን የሌላቸው መሳሪያ አላት ተብሎ ነው የሚገመተው። እንዲሁም ቻይናም አድፍጣ ምንም አትሰሙም ስለ ቻይና። ነገር ግን በጣም advanced የሆነ ምዕራባውያን የላቸውም የሚባል መሳሪያ ነው ያላቸው። የሰሜን ኮሪያው ጎረምሳ የሚያደርገውን ታውቃላችሁ። በየጊዜው ይተኩሳል። አሁን በዚህ ሰሞን እንኳን አንድ ሁለት ጊዜ ነው መሰለኝ ከጦርነቱ ወዲህ የተኮሰው። በጣም አስፈሪ ጊዜ ነው። ዛሬ ጠዋት እንዲሁ እስቲ ምን አለ ብዬ ስከፍት ይህን ስልኬን ኢራን በኢራክ ላይ የአሜሪካ ኤምባሲ ያለበት አቅጣጫ ላይ ሚሳኤል ተኮሰች ይባላል። ይሄ ጦርነት በየትኛውም ጊዜ ወገኖቼ ሆይ በእስራኤል ላይ ሊነሳ ይችላል። አርማጌዶን ተብሎ የሚጠራው ጦርነት ማለት ነው። ከባድ ጦርነት ነው። በተለይም biological፣ chemical ፈንጂዎች እሱን ከለቀቁት በጣም አደገኛ ነው። ትንሽ የእነዚህ የጀርሞች የባክቴሪያ ጉዳዮችን ስለተማርኩ አውቃቸዋለሁ ምን ያህል ክፉ እንደሆኑ። Anthrax የሚባል ሰውን በአንድ ጊዜ አንቆ የሚገል ጀርም እስካሁን ድረስ አለ። ከዓለም ውስጥ ጠፍቷል ይላሉ። አለ። የት ነው ያለ? ቦምብ ውስጥ ነው ያለው። ፈንጂ ውስጥ ነው ያለው። ያንን ከተኮሱ ምንድን ነው የሚያደርገው መሰላችሁ? ህዝብን በሽተኛ ነው የሚያደርገው። Smallpox የሚባል ፈንጣጣ ጠፍቷል ነው የሚባለው። ነገር ግን ያረቧቸዋል። በጣም በላቦራቶሪ ውስጥ ተጠንቅቀው በሚያስፈልግ ጊዜ ፈንጂ ውስጥ ይከቱና ያን የማይፈልጉትን አገር ማጥፋት የሚፈልጉትን ይተኩሱበታል። አየሩ በቫይረስ ይሞላል። ኮቪድ እኮ ወገኖች ያልተተኮሰም እንጂ እንደዚህ ነው። ከላቦራቶሪ ተለቆ ህዝብን እስካሁን ድረስ የሚያሰቃየው። የአሁኑ ግን ዓይን ያወጣ ሰይጣን የመጨረሻ ሰዓቱ ስለደረሰ መንግስታትን እርስ በርስ እያዋጋ እያባላ ሀገር ካቃጠሉና ካጠፉ አይኖሩበት ምን ያደርጉበታል? ወገኖቼ ጸልየው አይደለም እነርሱ የሚያደርጉት፣ እኔና እናንተ እንጸልይ። አሜን እንላለን ወይ? ጸሎታችን ከፈንጂ በላይ ነው። እኛ መንበርከክ አለብን። እነርሱ ጸልየው አይደለም የአንድ ሰው ቁጣ ዓለምን ሊያጠፋ ይችላል። እዛ ላይ ነው ያለነው። ሶስተኛው ዓለም ጦርነት ይነሳ ይሆን ወይ? መንግስታት ይጠይቃሉ። ታላላቅ ጄኔራሎች የታወቁ ይጠይቃሉ። አሁን በደፈጣ ውስጥ ነው ያሉት እየተጠባበቁ። አስቸጋሪ ጊዜ ነው። አንዳንዶቹ መስመራቸውን እየለቀቁ ማለት ከዚህ ጋር ነኝ ያሉትን ትተው ከሌላው ጋር ደግሞ ይሆናሉ። እንዲህ ነው እየተጫወቱ ያሉት። ምክንያቱም የሚያስፈራ ጊዜ ነው የአሁኑ ጊዜ። እንዲሁ ፍርሃት ሊለቅባቸው አይደለም፣ ዜና ላይ ያለ ነገር ነው። ፈረንሳይ ከምዕራባውያን ጋር ነበረች። አሁን ደግሞ ከራሽያ ጋር ነው ያለችው። እንዲህ ቦታ መቀየር፣ ሁሉም ባለ አቶሚክ ቦምብ ናቸው እነዚህ ታላላቅ ሀያላን መንግስታት የሚባሉት። አስፈሪ ጊዜ ነው በጣም። ህዝብ በህዝብ ላይ በሀገራችን አይተን ጠግበናል። እሱን ልዩ ልዩ አይነት ቀውሶች፣ የኢኮኖሚ ቀውስ፣ በአሁኑ ሰዓት ትልቁ ችግር ደግሞ ነዳጅ ቦታ ላይ ሄዱ። ድሮ በ30 ብር እዚህ ሀገር ስንመጣ እኛ ነዳጅ የምንገዛው በ60 ሳንቲምና በ70 ሳንቲም ነበር አንድ ጋለን ከ40 ዓመት በፊት። አሁን ካሊፎርኒያ ነዳጅ የምታመነጭ ሀገር ነች። ነገር ግን $5 ነው አንድ ጋለን በአሁኑ ሰዓት። ስለዚህ squeeze እያደረገ ኢኮኖሚያችን በቃ መኖር የማይቻልበት ሁኔታ ነው እንዲፈጠር ያደረገው ቀውሱ። ሰው በቃ አገሩን እየለቀቀ ሲሄድ አንድ ቤተሰብ አይቻለሁ። ልጁን፣ ልጆቹን፣ ሚስቱን ወስዶ ፖላንድ አደረሰና እኔ ሄጄ እዋጋለሁ ብሎ ተመለሰ። ይሙት ይኑር አይታወቅም። የፍቅር መቀዝቀዝ እኛን ይመለከታል ወገኖቼ። ለፍቅር ብዙ ዋጋ መክፈል አለብን። እርስ በርሳችን መዋደድ የእግዚአብሔር ቃል ይሄንን ያዛል።
ጌታችን ኢየሱስ ክርስቶስ በደመና ተመልሶ ይመጣል። አሜን፣ ሃሌሉያ። በደመና ይመለሳል የሚል መዝሙር ድሮ እንዘምር ነበር፣ ደስ እያለን ወገኖቼ። አልያዝኩም እንጂ አሁንም ዘምረው ነበር። አዝማቹን የምችለው ይመስለኛል። ስንቶቻችሁ ትችላላችሁ? እሱን መዝሙር በሉ እንዘምረዋለን ብድግ ብለን። እግዚአብሔር ይመስገን አንድ አምስት እጅ አይቻለሁ። ሃሌሉያ። በደመና ይመለሳል፣ በሚያስገርም ክብር ይመጣል፣ ልጆቹን ፍለጋ ይመጣል፣ ይመለሳል፣ በሚያስደንቅ ክብር ይመለሳል፣ ፍለጋ ይመጣል። ሃሌሉያ። በደመና ይመለሳል፣ ክብር ይገለጣል፣ ልጆቹን ፍለጋ ይመጣል። ጌታ ይባርካችሁ። ሃሌሉያ። በደመና ይመለሳል። ሌላ የሚመለስ የለም። መልአክ አይመለስም። ቅዱሳን የተባሉ አይመለሱም። በአጃቢነት መላእክቶች ከመመለሳቸው በስተቀር እነርሱ ለማዳን አይደለም። ማዳኛችን መድኃኒታችን ጌታ ኢየሱስ ክርስቶስ በደመና ተመልሶ ይመጣል። ሃሌሉያ! ክብር ለእግዚአብሔር ይሁን። እነሆ ከደመና ጋር ይመጣል። ዓይንም ሁሉ የወጉት ያዩታል። የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። ዋይ ዋይ ከሚሉት ወገኖች እንዳንሆን በቅዱስ ደሙ ስላጠበን መድኃኒታችንና ጌታችን ኢየሱስ ክርስቶስ የተባረከ ይሁን። ሃሌሉያ! በደመና ይመለሳል። ቀኑ ቀርቧል ወገኖቼ። በማቴዎስ ወንጌል ምዕራፍ 24 ቁጥር 33 ላይ እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ፣ በደጅ እንደቀረበ እወቁ። ይህ እውቀት ካላችሁ ተሳክቶላችኋል። ጌታን በናፍቆት የምትጠብቁ ከሆነ የተሳካላችሁ ምእመናን ናችሁ። አሜን እንላለን ወይ? ነገር ግን ገና ነው እያላችሁ ዝም ብላችሁ በቃ እንደው ጌታን የማትጠብቁ ከሆነ ችግር ነው ያለባችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። ሃሌሉያ! ይሄ እውቀት ያሻግረናል፣ በእርግጥ ያሻግረናል። አሜን አሜን። ተዘጋጅታችሁ ኑሩ ነው የሚለን ጌታ። ተዘጋጅተን መኖር ጌታ ኢየሱስ ክርስቶስን መጠበቅ አለብን። በሉቃስ ወንጌል ምዕራፍ 12 ቁጥር 47 ላይ የጌታውን ፍቃድ አውቆ ያልተዘጋጀ እንደ ፈቃዱ የማያደርግ ያ ባሪያ እጅግ ይገረፋል ይላል። እንኳን በሰማይ በመላእክት ጡንቻ መገረፍ ቀርቶ ማንም እንዲገርፈኝ አልፈልግም። እዚህ መገረፍ አልወድም። ትምህርት ቤት ያው ጥፋት ስናጠፋ ባለንጋ ይገርፉናል። እጅህን አምጣ ብለው በማስመሪያ ይመቱን ነበር። እናንተን አላውቅም። አያችሁ፣ በደንብ አዳምጡኝ። ሉቃስ 12:47ን የጌታውን ፍቃድ አውቆ ያልተዘጋጀ እንደ ፈቃዱም ያላደረገ ያ ባሪያ እጅግ ይገረፋል። እግዚአብሔር ከዚህ ያድነን። አሜን አሜን። ዮሐንስ ራእይ ምዕራፍ 3 ቁጥር 12 እስከ 13 ድረስ ደግሞ አነበዋለሁ። ሃሌሉያ። 12 ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊትም ከዚያ ከቶ አይወጣም። የአምላኬን ስም የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌምን አዲሱንም ስሜን በእርሱ ላይ እጽፋለሁ።
እሰይ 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 እሰይ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። አዲስ ስም። አሜን አሜን። ኢየሱስ ጌታ ነው። ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌም አዲሱንም ስሜን በእርሱ ላይ እጽፋለሁ። ጌታ ኢየሱስ ክርስቶስ አዲስ ስም ነው ይዞ የሚጠብቀን። ልክ እዛ ስንገባ ያ ስም ላያችን ላይ ይለጠፋል። ጀነራሎች ላይ ብዙ መዳሊያ ያደርጋሉ። እዚህ ላይ ይጨመርላቸዋል። ለእኔና ለእናንተም ደግሞ የአዲሲቱ ኢየሩሳሌም ማህተም ነው በላያችን ላይ የሚታተመው። አድራሻችን ያ ነው። አሜን እንላለን ወይ? አፓርትመንት አይደለም ወገኖቼ ወይ ወይም ደግሞ እንደው ትልቅ ግዙፍ ቤት ነው የምንለው አይደለም። ኦ ዓይን ያላየው ጆሮም ያልሰማው ልቡናችን ሊያስበው የማይችለው ጌታ ኢየሱስ ክርስቶስ ሲናገር ልባችሁ አይታወክ አይፍራ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ mansion አለ፣ ብዙ መኖሪያ አለ። ካዘጋጀሁላችሁ በኋላ መጥቼ ከእኔ ጋር እንድትኖሩ እወስዳችኋለሁ፣ ለዘላለም ከእኔ ጋር ትኖራላችሁ ነው ያለው። ዮሐንስ ወንጌል ምዕራፍ 14 ቁጥር 1ና 2። ሃሌሉያ! ክብር ለእግዚአብሔር ይሁን። ትጓጓላችሁ ወይ ይህንን ሕይወት ለማግኘት? እጓጓለሁ፣ ነፍሴ ትጓጓለች። ሃሌሉያ! የቦምብ ድምፅ የማንሰማበት፣ ቁስለኛ የማናይበት፣ ዛሬ ሞት ረክሷል። ድሮ የሰው አስክሬን ማየት አሜሪካኖች ይጸየፉ ነበር። ዛሬ ግን ቴሌቪዥን ላይ የቆሰሉ ሰዎች፣ በእሳት የሚቃጠሉ ሰዎች፣ ይህንንም ሰምቻለሁ። ኢትዮጵያ ውስጥ በእሳት እንደተቃጠሉ ሰዎች በሕይወት እያሉ እንዲህ ያለውን ግፍ ከዚህ በኋላ አንመለከትም። በዚያ መከራ የሚባል ነገር የለም። ስቃይ የሚባል የለም። ሐዘን የሚባል የለም። ረሃብ የሚባል የለም። በሽታ የሚባል የለም። ኢየሱስ ክርስቶስ ልጆቹን ለመውሰድ ተመልሶ ይመጣል። ሃሌሉያ፣ ሃሌሉያ፣ አሜን፣ አሜን፣ አሜን። ስለዚህ ጌታን በጉጉት የሚጠብቅ ሰው ድል ያደርጋል። ጌታን የሚጠብቅ፣ እየጓጓ የሚጠብቅ፣ ኢየሱስ ጌታ ነው። ሃሌሉያ፣ አሜን፣ አሜን። ራእይ 22 ቁጥር 7 እንደገና አነበዋለሁ። እነሆም በቶሎ እመጣለሁ፣ የዚህን መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው አለኝ። ጠብቁ ወገኖቼ። ሃሌሉያ! ክብር ለእግዚአብሔር ይሁን። ዘመኑ ምን ይመስላል? ምን አይነት ዘመን ላይ ነው ያለነው? ወገኖቼ፣ አርማጌዶን የሚባለው ጦርነት ሲመጣ እስራኤልን ዓለም ሁሉ ሊወጋት ይነሳል። አሁን ተመልከቱ፣ በሁለት ጎራ የተሰለፈው ዓለም እግዚአብሔርን አውቀው አይደለም ይህን የሚያደርጉት፣ ትንቢት መፈጸም ስላለበት ነው። በእስራኤል ላይ ይነሳሉ፣ የእግዚአብሔር መጽሐፍ ይናገራል። የሚጠቀሙባቸው መሳሪያዎች ቅድም የጠቀስኩላችሁ biological warfare በሽታን የሚዘራ ነው። Chemical warfare ያ ደግሞ ብዙ ችግር በሰውነት ላይ የሚያስከትል ነው። ዘካርያስ እንደዚህ ይለናል። ምዕራፍ 14 የመጨረሻ ንባቤ ነው፣ ጨርሳለሁ። ትንቢተ ዘካርያስ ምዕራፍ 14 ቁጥር 1 ላይ እነሆ የእግዚአብሔር ቀን ይመጣል ይላል። አሜን በሉ። እነሆ የእግዚአብሔር ቀን ይመጣል። ሲመጣ ግን የሚሆነውን ልንገራችሁ። ምዕራፉን በሙሉ ብታነቡ ያንን ጊዜ እስራኤልን ለማዳን ሊገለጥላቸው መሲህ ተወልዷል ብለው አያምኑም እስካሁን ድረስ እነሱ። እኛ ሞቶ ተነስቶ ወደ ሰማይ ሄዶ መንፈስ ቅዱስን ልኮልን ስንታመም ፈውሶን ጸሎታችንን እየሰማ እየመለሰልን ነው ያለነው። ብዙ benefit አድርገናል። እነርሱ ግን ገና ናቸው። ግን ያኔ ነው የሚገለጥላቸው። ሃሌሉያ! ክብር ለእግዚአብሔር ይሁን። አሜን አሜን።
ታዲያ ምን ይሆናል? ጦርነቱ ላይ ምዕራፍ 14 ቁጥር 12 እግዚአብሔር ከኢየሩሳሌም ጋር የተዋጉትን አሕዛብ ሁሉ የሚቀስፍበት ቸነፈር ይህ ነው። በእግራቸው ሲቆሙ ስጋቸው ይበሰብሳል፣ ዓይናቸው በዓይነ ስባቸው ውስጥ ይበሰብሳል፣ ምላሳቸው በአፋቸው ውስጥ ይበሰብሳል። በዚያም ቀን ከእግዚአብሔር ዘንድ ታላቅ ሽብር በእነርሱ ላይ ይሆናል። እያንዳንዱም የባልንጀራውን እጅ ይይዛል፣ እጁም በባልንጀራው እጅ ላይ ይነሳል። በእግራቸው ሲቆሙ እግራቸው ይበሰብሳል፣ ዓይነ ስባቸው ይበሰብሳል፣ ምላሳቸው ይበሰብሳል። ይሄ chemical weapon እሱ ነው ይሄንን የሚያደርገው። አየሩን አንድ ጊዜ ሲበክለው በቃ ሰው እንዳልነበረ ነው የሚሆነው። እንዲህ ያለ መሳሪያ ተሰርቶ ቁጭ ብሏል። አሁን ደግሞ ህዋው ውስጥ የጦር ኃይል እናቋቁማለን ብለዋል። ተቋቁመዋል። በነገሩ ፕሬዝደንት ፑቲን፣ ፑቲን አይደለም፣ ፕሬዝደንት ትራምፕ ነበር ያንን ያቋቋመው። በምድር ላይ ሰራዊቱ ተቋቁሟል። ላቦራቶሪያቸውን እዛ እየሰሩ ነው ያሉት። ዛሬ ጠዋት የሰማሁት ነገር ያንን እዛ እየተሰራ ያለውን ላቦራቶሪ እመተዋለሁ አለ የራሻው ፕሬዝደንት። ትልቅ ላቦራቶሪ እንዳለ ታውቃላችሁ። ሁለት የኳስ ሜዳ የሚያክል፣ ሁሉም በአንድነት እየሄዱ ነው የሚያጠኑት ለሰው ልጅ የሚጠቅም ነገር። አሁን ደግሞ ፈንጠር ብሎ ሌላ ላቦራቶሪ ነው የሚሰሩት። አው ህዋ ውስጥ ይቻላል፣ መሬት የለም። ነገር ግን gravity ስለሌለ አይወድቅም የሚሰሩት ነገር። እና እንደዚህ ያለ ሁኔታ ውስጥ ነው ያለነው ወገኖቼ። መጸለይ፣ መንቃት፣ ኢየሱስ ይመጣል ብለን ለሰዎች መመስከር የኔና የእናንተ ድርሻ ነው። ጌታ ኢየሱስ ክርስቶስ ተመልሶ ይመጣል። ሌላ ቀርቶ በአርማጌዶን ጦርነት ላይ ኢትዮጵያ እንኳን እንደምትሳተፍ፣ እስራኤልን እንደምትወጋ ይናገራል የእግዚአብሔር ቃል። ወዳ አይደለም። አሁን ገፍተው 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 ማዕቀብ እያደረጉባት ገፍተው ገፍተው እነማን ናቸው እየረዷት ያሉት? ኮሚኒስቶቹ ናቸው እየረዷት ያሉት። ተገዳ ነው ወደዛ የሄደችው። ትንቢት ደግሞ ይፈጸማል። አስቀረው ማለት አንችልም። ነገር ግን ቅሪቶች አሉት። በእያንዳንዱ ህብረተሰብ ውስጥ ጌታ የራሱ ቅሪቶች አሉት። ትልቁ መልእክቴ ዛሬ ጌታ ኢየሱስ ክርስቶስ ተመልሶ ይመጣል። አሜን፣ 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 አሜን። ሃሌሉያ። ተሳካልን የምንለው ደግሞ፣ እኔና እናንተ ተሳክቶልናል የምንለው ከጌታ ጋር ጥብቅ ብለን እየናፈቅን እየናፈቅን፣ አሜን፣ አሜን። ሌባ መጥቶ ያለንን ነገር እንዳይሰርቅብን ነቅተን ልባችን ውስጥ ያለውን የኢየሱስ ክርስቶስን እውቀት እንዳይሰርቅ፣ አእምሯችንን እንዳያበላሽ ነቅተን መጠበቅ አለብን። ጌታ ኢየሱስ ክርስቶስ ተመልሶ ይመጣል። እስቲ ብድግ በሉና እልል በሉ። ሃሌሉያ። ደሙ በእኛ ላይ በፈሰሰ ቀን፣ ሕይወታችን ባጠበ ቀን ተሳክቶልናል። አሜን፣ አሜን። የተሳካልን ክርስቲያኖች ነን። እንገባለን፣ ወደ ተዘጋጀው ቤት እንገባለን። በትጋት እንጠብቀው ወገኖቼ። በኖህ ዘመን እንደነበረ ብዙ የሚያሾፉ፣ ብዙ የሚቀልዱ ሰዎች ነበሩ። እንደዛ እንዳትሆኑ ተጠንቀቁ። እንደ አምስቱ ቆንጆ ግን ሰነፍ ልጃገረዶች እንደነርሱ እንዳንሆን ምርጫ አለን። እንደ አምስቱ ቆንጆች፣ ውቦች፣ ትጉሆች ደግሞ እንደነርሱ ነው መሆን ያለብን። መብራታቸውን ይዘዋል፣ ትርፍ ዘይት ደግሞ ይዘዋል። ዘይት ሸምቱ እናንተም በመንፈስ ቅዱስ ተሞሉ ሁልጊዜ። የእግዚአብሔር መንፈስ በላያችሁ ላይ ይውረድ። ሕይወትን የሚለውጠው የእግዚአብሔር መንፈስ ነው። ለምጽአቱ የሚያዘጋጀን የእግዚአብሔር መንፈስ ነው። የሚነጥቀንና ከጌታ ጋር የሚያገናኘን የእግዚአብሔር መንፈስ ነው። አሜን እንላለን ወይ? አሜን እንላለን ወይ? ሼራ ላቫዳ ባራ ሶራ ላቫዳ ማኪያሂ አየዳራ ላቫዳ ባራ ስቶፓራ ላቫዳ ማሳ አዲዮኖስ ያዲናይ ፓነፋዳ ማሉስ ካቶራ ሎሳይ ፓራ ላቫዳ ማስ ሸለ ሰዴ ለለበለበሎሳ። ስምህ ይባረክ አምላካችንና አባታችን ሆይ። ጌታ ኢየሱስ ክርስቶስ፣ እነሆ የዝችን ዓለም መጨረሻ አንተ ትደመድማለህ። አዲስ ሰማይና አዲስ ምድር ከሰማይ ሲወርድ አየሁ ብሎ ባለ ራእዩ እንደተናገረ ጌታ ኢየሱስ ሆይ፣ እነሆ ይህችን ምድር ታሳልፋታለህ። ጌታ እግዚአብሔር፣ ብዙ ርኩሰት ተሰራባት፣ ሰይጣን ጨፈረባት፣ ሉሲፈር። ጌታ ኢየሱስ ሆይ፣ ይህችን የረከሰችውን ምድር በሌላ ሰማይና ምድር ስለምትተካ ተመስገን እንልሃለን። በዚህም ውስጥ ደግሞ ድርሻ ስለሰጠህን ጌታ ሆይ፣ አዎ ስኬታማዎች አድርገህናል፣ ተመስገን እንልሃለን። ክብር ሁሉ ተጠቅልሎ ለአንተ ይሁን። ጌታ ሆይ ስምህ ይባረክ። ጌታ ሆይ ስምህ ይባረክ። ሃሌሉያ። አንድ ጥያቄ እጠይቃለሁ። ምናልባት ጌታ ኢየሱስ ክርስቶስን ወደ ሕይወታችሁ ያላስገባችሁ፣ የእርሱን አዳኝነት ያልተቀበላችሁ ካላችሁ፣ ይህ ቆንጆ ጊዜ ነው፣ ምርጥ ጊዜ ነው ከጌታ ጋር ለመታረቅ። ጌታ ኢየሱስን ወደ ልባችሁ ጋብዙ። ክብር ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ያድናል። ስለዚህ ጸልያለሁ በእምነት በሚዲያም የምትመለከቱ ጌታ ኢየሱስ ክርስቶስ ያገኝሻል እቱ፣ አንተንም ያገኝሃል ወንድሜ። ሃሌሉያ። ይኸው እየሰበክን እየሰበክን ዓለም ተዘበራረቀች። እየባሰ ነው እንጂ እየተሻለ አይሄድም። ስለዚህ ኢየሱስ ክርስቶስን ተቀበሉ። በመጨረሻውም ሰዓት ቢሆን ያድናችኋል። ሃሌሉያ። በጌታ ጎን የተሰቀለው ወንበዴ ንስሐ የገባው፣ እባክህ ጌታ ሆይ በመንግሥት ስትመጣ አስበኝ አለና ለመነ። እውነት እውነት እልሃለሁ አንተ ዛሬ ከእኔ ጋር በገነት ትሆናለህ። ዛሬ ጌታ ኢየሱስ ክርስቶስን ወደ ሕይወታችሁ ብትጋብዙ ወደ መንግሥተ ሰማይ ነው የምትገቡት። ሃሌሉያ። ገንዘብ አይከፈልበት። ኢየሱስ ሙሉ ዋጋ ከፍሎላችኋል። ስለዚህ እንደዚህ ብላችሁ ጸልዩ። ጌታ ኢየሱስ ክርስቶስ ሆይ ወደ አንተ መጣሁ። ሕይወቴን ሙሉ በሙሉ ለአንተ አስረከብኩ። ኃጢአቴን ደምስስልኝ፣ ይቅርም በለኝ፣ ልጅህ አድርገኝ። ስለ ተቀበልከኝ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ታላቅ አምላክ ስምህ ይባረክ። በርቀትም ታድናለህ፣ በርቀትም ትፈውሳለህ፣ ነጻ ታወጣለህ። አመሰግንሃለሁ። ከዚህ ጉባኤ ጋር አንተን አመሰግንሃለሁ። ስለላክልን ጌታ ሆይ ቃል ተመስገን። እግዚአብሔር አምላክ ሆይ አንተን ልጅህን ኢየሱስ ክርስቶስን የመጠበቅ የመናፈቅ ጌታ እግዚአብሔር አምላካችን ሆይ ጉጉት በውስጣችን እያደገ እንዲሄድ እጸልያለሁ። ተመስገን ቃልህን ስለገለጥክልን በጌታ በኢየሱስ ክርስቶስ ስም አሜን። ኢየሱስ ይመጣል። ቸብ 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 ቸብ። ሃሌሉያ። ኢየሱስ ይመጣል።